بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه، أما بعد، فنواصل درسنا في هذا الكتاب. طيب، صفة الصلاة على الميت لا لنا نواصل إن شاء الله، والشيء الثاني نؤخره لما بعد إن شاء الله ليتواصل الدرس. طيب، የተወሰኑ መስአላዎች ይዘናል። ويستحب ይላሉ الإمام رحمه الله أن يرفع يديه مع كل تكبيرة። ስንት ይከብራል ብለናል ሸባብ? መይት ላይ የሚሰግድ ሰው አራት ይከብራል ብለናል። አራት ሲከብር አራቱም ተክቢራዎች ላይ እጁን ያነሳል አሉ። ይሄ እንግዲህ መርፉዕ ነገር የሰበተ ነገር የለም يا شباب في هذه المسألة. المعول في هذه المسألة على أثر ابن عمر رضي الله عنهما. عبد الله بن عمر የሰበተ صحيح የሆነ አሰር አላቸው። የእሳቸው አሰር ነው ማስረጃው لرفع اليدين في صلاة الجنازة. وإذا كان الميت امرأة ሙቶ የሚሰገድበት ሴት ከሆነች يقال اللهم اغفر لها። እንግዲህ ضمير مذكر مؤنث የሚባል አለ። አሁን ያሳለፍነው ዱዓ በተዝኪር ነበር። اللهم اغفر له وارحمه። ሴት ከሆነች ምን እንላለን? اللهم اغفر لها وارحمها إلى آخره። وإن كانت الجنائز أكثر من ذلك وإذا كانت الجنائز اثنتين يقال اللهم اغفر لهما። ሁለት ጀናዛ ከሆነ የሚሰገድበት ضمير التثنية ይመጣና اللهم اغفر لهما وارحمهما وعافيهما واعف عنهما إلى آخر الدعاء. وإن كانت الجنائز أكثر من ذلك ከሁለት ከበለጠ قال اللهم اغفر لهم ይባላል። اللهم اغفر لهم وارحمهم وعافهم واعف عنهم إلى آخر الدعاء። ስለዚህ ይህንን ማወቅ ያስፈልጋል። ይሄ ባሊግ የሆነ ከሆነ ነው። ሴቱም ወንዱም ቢሆን ያው ቀለም የሚሰራበት ከሆነ በጉፍራን ወይ በመግፊራ ዱዓ ይደረግላቸዋል። አማ ኢዛ ካነ ፈረጠን ፈዩቃሉ بدل الدعاء له بالمغفرة اللهم اغفر له በማለት ፈንታ ምን ይባላል? اللهم اجعله فرطا وذخرا لوالديه። ፈረጥ ማለት ህፃን ሆኖ የሞተ እሱ ላይ ሲሰገድ የሚባለው አሁን የተባለው ዱዓ ነው። اللهم اغفر له وارحمه ሳይሆን የሚባለው اللهم اجعله فرطا ማለት الأجر المتقدم። ነቢያችን صلى الله عليه وسلم أنا فرطكم على الحوض ብለዋል። እኔ ቀድሜ እዛ ጠብቃቸዋለሁ ብለዋል። አላህ Subhanahu Wa Ta'ala በኡማ ላይ ኸይር ሲሻ ነቢያቸው የነዛ ኡማ ነቢይ እነሱ እያሉ ይሞታል የሚል ሐዲስ አለ። ያሸባብ ነብዩ ምን ይሆናል? ቀድሞ ወደ አኺራ ይሄዳል። በሆነ ኡማ ደግሞ አላህ ሸር ከሻ እነዛ ኡማዎች ነብዩ በህይወት እያለ ነብያቸው አላህ ይቀጣቸዋል፣ አላህ ያጠፋቸዋል። ከነቢያችን በስተፊት ያሉ ነቢያቶች ያሸባብ ኡማቸው የተጠፉት እነሱ እያሉ ነው። ስለዚህ ነቢያችን አነ ፈረጡኩም ሻሂዳችን እሱ ነው። اللهم اجعله فرطا ይባላል። ተቀድሞ የሚጠብቅ ኸይር አርገው፣ ወዙኽረን ሊዋሊደይህ ለእናት አባቱ የተከማቸ አጅር አርገው፣ ወሸፊዓን ሙጃበ ምልጃው የተቀበሉት አማላጅ አርገው ብሎ ዱዓ ይደረጋል። اللهم ثقل به موازينهما وأعظم به أجورهما የወላጆቹን ሚዛን ከባድ አርግ በዚህ ልጅ ሰበብ አጅራቸውንም አብዛላቸው ተብሎ ዱዓ ይደረግ። ወአልሕቅሁ ቢሷሊሒ ሰለፊል ሙእሚኒን ቀድመው በሞቱ በሰለፎች በእነሱ አስጠጋው። ወጀዐልሁ ቢከፋለቲ ኢብራሂም ዓለይሂ ሰላቱ ወሰላም እሳቸው እንክብካቤ ውስጥ አርገው ተብሎ ዱዓ ይደረጋል። ወቂሂ ቢረሕመቲከ አዛበ ጀሃነም ይሄ የወረደ ነው። ይሄ ተሐፍዞ ለፈረጥ ይሄ ነው የሚባለው አሉ። እንግዲህ ሶስት የሞተበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሴትም ሆነ ወንድ እንግዲህ የተባለው ለሴቶች ነው። ሴቶች ለነቢያችን ሰለላሁ ዐለይሂ ወሰለም መጡና ገለበነ ሪጃል ሰዎች አቸነፉን ሳወጋ አብረው የሆኑ መስጂድ የሆነ አጋጣሚ ደርስና መዋዒዝ ይሰማሉ። እኛ ከኋላ ስለሆን ብዙ ጊዜ እንደዛ አይነት እድል እያገኘን አይደለም እና የተወሰነ ሰዓት መድብልን ብለው ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቁ። ሴቶች እሺ አሉ። እንዲህ እንደ አይነት ቦታ እንዲህ እንደ አይነት ሰዓት ላይ ጠብቁኝ እመጣለሁ አሏቸው። ሄዱ። እዛ መውዒዛ አረጓቸው። ከመውዒዛው መካከል ይህን መስአላ አነሱ። አንድ ሴት አትኖርም፣ ሶስት ልጆች የሚሞቱባት፣ ከዛ احتساب ሳቢር የምታረግ አላህ Subhanahu Wa Ta'ala ሸፋዓ ያረገላት ቢሆን እንጂ በነዛ ሰበብ ጀነት የምትገባ ቢሆን እንጂ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ዋዲህ ሸባብ ሁለት እሳ ተብለው ቢጠየቁ ሁለትም ቢሆን ያው ነው አሉ። ሁለት ልጅ የሚሞትለት ያው ነው። እንግዲህ ያ ሸባብ ጀነት የሚያስገባ ከሆነ የሞተበት ሳይሆን የምንለው ምንድነው የምንለው? የሞተለት ስል መሞቱን ፈልጌ እንዳይሆን እንዳይመስላችሁ። طيب ስለዚህ አላ ኩል አህዋል አንድም ቢሆን ያው ነው ያ ሸባብ አንድም ቢሆን ፊ ሱነን ነሳኢ ካሁን በፊት ያዘከርነው ቂሳ አለ። የሆነ ሰውዬ ነብያችን ሰለላሁ ዐለይሂ ወሰለም ደርስ ሲሰጡ ይቀመጣል እዚህ ነብያችን ፊት ለፊት፣ ልጁ ከጀርባው ከፊቱ እያለ እየተጫወተ ይዞት ይመጣል። ደርስ ኢለል ኸይር ልጆችን ይዞ መምጣት ይቻላል። ባይሆን ስነ ስርዓት አስለምዶ አስተምሮ እንደዛ እያረገ ፊቱ በአብዛኛው ፊቱ ላይ ያስቀምጠዋል። ነብዩ ያያሉ፣ አይተው አጸደቁት። ካጸደቁ ምንድነው የሚባለው? ያሸባ ሱና ነው። ያ ሰውዬ ድንገት ጠፋ፣ ከሐልቀተል ዒልም ራቀ። ጠየቁ ነብያችን ሰለላሁ ዐለይሂ ወሰለም ያ ሰውዬ የት ሄዶ ነው ሲሉ ሰሃቦች ቡነይሁ الذي كان يأتي به إلى الدرس هلك፣ ደርስ መውዒዛ እየያዘ የሚመጣው ልጅ ሙቶበታ፣ እሱ ሙቶበት በሱ ተሻግሎ ነው የማይመጣው ብለው ለነብያችን ሰለላሁ ዐለይሂ ወሰለም ነገሯቸው። እንደዛ ከተነገራቸው በኋላ ሰውየውን ሆኖ ቦታ አገኙት። እንግዲህ ታዲያ ሸባብ ተገኘበት ቦታ ታዲያ ማለት ይቻላል። ሲያገኙት ያው ልጁ መሞቱን ስለሰሙ ታዚያውን አሉትና ሁለት ነገር ነገሩት። ያ የሞተው ልጅ አድጎ አንተን ሊያገለግልህ ይሻልሃል ትልቅ ሰው ሆኖ፣ ወይስ ደግሞ አሁን ሙቷል፣ ሙቶ እዛ ጀነት የውመል ቂያማ ስትሄድ ጀነት ላይ የፈለከውን በር ቢከፍትልህ ይሻልሃል ወይ ሲሉት፣ አረ እንደዛ አይነትማ ካለ መሞቱ ይሻለኛል፣ ጀነት ቢከፍትልኝ ይሻላል አለ። ለከዛሊክ አሉ። አንድ ልጅ ነው የሞተበት፣ ልብ በሉ። ስለዚህ احتساب ካረገ አንድም ቢሆን ፈረጥ ይሆናል ማለትን ከዛ ሐዲስ እንረዳለን። ስለዚህ ለፈረጥ ይሄ ነው ዱዓ የሚደረግ። والسنة أن يقف الإمام حذاء رأس الرجل ስታሰግድ ሶላተል ጀናዛ የሚሰገድበት ወንድ ከሆነ በራሱ ትክክል መቆም ሱና ነው፣ በመይቱ ጭንቅላት ትክክል። ወወስጠ المرأة ወሰጥ ይላል፣ ወስጥ የሚለው ነው ጥሩ ስኩን ሲኒ። ሴት ከሆነች መሃሏ ላይ መሃላችን እንግዲህ ያሸበብ የሚሆነው ይሄ አጁዛችን ነው። አጁዛችን ይሄ አካባቢ ከመታጠቂያ ዝቅ ብሎ ይሄ እሱ ወስጥ ይሆናል። በሱ ትክክል ይቆማል ሴት ከሆነች። ሱናው ይሄ ነው ብለዋል። እንግዲህ አነስ ይሄንን አረጉ ሱና ነው ወይ ሲሏቸው አዎ ሱና ነው ብለው ነብያችን ሰለላሁ ዐለይሂ ወሰለም ሰርተውታል ማለታቸው ነው። አነስ ሶሐቢ ሚነ ሱና ካለ طيب وأن يكون الرجل مما يلي الإمام إذا اجتمعت الجنائز ብዙ የሞቱት ብዙ ሰዎች ከሆኑ እንግዲህ በሽታ ሊመጣ ይችላል፣ ጣዑን የመሳሰሉ ነገሮች ወይ ማዓሪክ እንግዲህ ጂሃድ ያልሆነ ማለት ነው። በጦርነት የሚሞት ቂታል እንግዲህ ሁሉም ጂሃድ አይባልም ያጀባ። እንደዛ ከሆነ ጀናዛዎች እዚህ ይደረደራሉ። ያ ሸባብ ኢማሙ ፊት ለፊት ሴት መሆን ያለባት የት ነው? ወደዛ ነው የምትሆነው ሴቲቱ። ስንሰግድ ምን ነበር የሚሆኑት እነሱ ያ ሸባብ? ወደዛ ነበር የሚሆኑት። ከወንድ ጋር እንዳይቀርቡ ነው የተፈለገው ያ ሸባብ። አሁን ኢማሙ ፊት ሴቲቱ ብትሆን ከወንዱም ሊቀርብ ሆነ ወደ ኢማሙ፣ ሴቲቱ ልትቀርብ ስለሚሆን ኢማሙ ፊት ለፊት የወንዱ ጀናዛ ይደረጋል። ከወንዱ ጀናዛ ደግሞ ወደዛ የማን ይደረጋል እያልን ነው? የሴቲቱ ይደረጋል። طيب والمرأة مما يلي القبلة አሁን እንዳልነው ሴቲቱ የምትደረገው ወደ ቂብላ በኩል ከወንዱ ጀናዛ ወደ ቂብላ ባለው ቦታ።
وإن كان معهم أطفال ህፃናቶች ካሉ قدم الصبي على المرأة ወንዶች ትላልቆችም አሉ፣ ሴቶች ትላልቆችም የሞቱ አሉ፣ ህፃንም አለ ወንድ። ወንዱ ኢማሙ ፊት ለፊት ይደረጋል። የወንዱ አስከሬን የባሊጉ፣ ቀጥሎ የሰብዩ፣ ከሰብዩ በኋላ ወደ ቂብላ ባለው ቦታ የሴቲቱ ይደረጋል አሉ። طيب مما يلي القبل. وإن كان معهم أطفال قدم الصبي على المرأة ثم المرأة ثم الطفلة. ከሴቲቱ በኋላ ህፃን ሴት። ويكون رأس الصبي حيال رأس الرجل ሲቀመጥ በጭንቅላቱ የትልቁና የህፃኑ ትክክል ነው የሚደረገው ባል። ووسط المرأة حيال رأس الرجل የሴትየዋ ደግሞ መካከሏ በወንድየው ራስ ትክክል ነው የሚደረገው አሉ። وهكذا الطفلة يكون رأسها حيال رأس المرأة ويكون وسطها حيال رأس الرجل ويكون المصلون جميعا خلف الإمام. ሲሰገድ ከኢማም በኋላ ነው ሆኖ መስገድ የሚቻለው صلاة الجنازة ላይ። إلا أن يكون واحدا ተከታዩ አንድ ከሆነ لم يجد مكانا خلف الإمام فإنه يقف عن يمينه ከሆነ عن يمين الإمام محاذيا له صلاة الجنازة መስገድ ይቻላል አሉ። ثامنا صفة دفن الميت መይትን ያቀባበር ከይፍያ። المشروع تعميق القبر إلى وسط الرجل በሸርዓችን የተደነገገው ቀብር ሲቆፈር يا شباب ጥልቀቱ ቢያንስ እዚህ ሰውየው መካከል ሰውነቱ ድረስ መድረስ አለበት አሉ። وأن يكون فيه لحد من جهة القبلة لحد يا شباب እዚህ እስከሚደርስ ድረስ ይቆፈርና ቀብሩ ከዚህ ከቂብላ በኩል ከታች ይቦረቦራል። አንዳንዶቹ من العجائب መዝሀባቸው ሊሆን ይችላል። ጀኑብ አልቂብላ ነው፣ ከጀኑብ ከኋላ ነው የሚበሱት ለሕድ። ግን መሽሩዑ ከየት ነው የሚበሳው? يا شباب ከቂብላ በኩል ነው የሚበሳው። እዛ አካባቢ ለሕድ ይበሳል። መሬቱ ጠንካራ ከሆነ የሚደረመስ ከሆነ ወደፊት ሊያመጣ ይችላል፣ እናያለን። طيب وأن يوضع الميت في اللحد على جنبه الأيمن ለሕድ ውስጥ ስናስቀምጠው በቀኝ ጎኑ መቀመጥ መሽሩዕ ነው። በቀኙ ነው የምናስተኛው ማለት ነው። يوضع ማለት ልናኖር። وتحل عقدة الكفن ከፈኑ እንግዲህ ንፋስ እንዳይበትነው ታስሯል። አብዛኛውን እንግዲህ የሊፋፋ የሚባለው እዚህ ላይ ራሱ ይቋጠራል። እግሩም ተረፍ ይደረግና እግሩም ላይ ይቋጠራል። ከእግሩ በኋላ በታች መሃል ላይ ሁለት ወይ ሶስት ዑቅዳዎች ይኖራሉ። ከፈኑ እንዳይበተን ይታሰራሉ። ለሕዱ ውስጥ በቀኝ ጎኑ ካስተኛ ነው በኋላ ምን እናደርጋለን? እዛ ውስጥ መቼም ንፋስ ምናምን ስለማይገልጠው የታሰሩ ማሰሪያዎቹ ይፈታሉ። ወላ ቱንዘዑ በል ቱትረክ ፈተህ እዛው አለበት ነው የሚተወው እንጂ አይወጣም አሉ። አይመዘዝም የታሰረበት ዑቅዳ። ወላ ዩክሸፉ ወጅሁሁ ፊቱ አይገለጥም አሉ ለሕድ ከተኛ በኋላ። ሰዋኡን ካነ አልመይቱ ረጁለን አው ኢምራአተን ወንድም ሆነ ሴት ፊቱ እንደተሸፈነ ነው የሚተወው፣ አይገለጥም። ثم ينصب عليه اللبن ለሕድ ካስቀመጥነው በኋላ ሸባብ ያንን የበሳነውን የለሕዱን በር የሚዘጋው በምንድን ነው? በብሎኬት። ጡብ ለቢን አንድ ነው፣ የለቢና ጀምዕ ነው። ለቢና አንዲት ናት። ለቢን كسر الباء ነው የምንቀራው። ከአሁን በፊት ተንቢህ አድርገናል። بفتح الباء አይቀራም። بفتح الباء ከቀራን ማዕና ይቀይርብናል። طيب ስለዚህ ለቢን ካለ እሱ እንደዚህ ይቆማል። በሩ ለሕዱ በር ላይ ክፍተት ካለው በጢን መዝጋት ይቻላል ክፍተቱ። ወዩጠየኑ ሐታ የስቡት ይጠየኑ ማለት ይስተዕመል ፊህ الطين እዛ ለቢኑ ላይ ጭቃ ይደረጋል እንዲረጋጋ እንዳይወድቅ። ወየቂህ التراب አው ወየቂየሁ التراب አፈሩን ሊጠብቀው ዘንዳ ሸባብ ብሎኬቱ እንደዛ አቁመን ክፍተቱ እያለ አፈር ብንመልስ አፈሩ በዛ በክፍተቱ ወደ የት ይሄዳል? ወደ መይቱ ሊደርስ ይችላል። ስለዚህ አንደኛ ይሄ ያቆምነው ብሎኬት እንዲረጋጋና ቦታው እንዳይነቃነቅ በጭቃ ይመረጋል። ሌላው የጢኑ ጥቅሙ በዛ በቀዳዳው አፈር ወደ መይቱ እንዳይደርስ ከአፈር እንዲጠብቀው በጢን ይዘጋል ክፍተቱ አሉ። فإن لم يتيسر اللبن ራው ከስር ነው የሚሆነው يا شباب፣ ضم አይደረግም። ሐረካውን ብቻ አንከተልም ብለናል። እቺ ለም ትጀዝማለች። ስጀዝም እንግዲህ አልና ስኩን ይገኛል። የራው للتخلص من التقاء الساكنين نكسر الراء. فإن لم يتيسر اللبن فبغير ذلك من الألواح أو أحجار أو خشب يقيه التراب. ለቢን ካልተገኘ አሁን ያልነው ብሎኬቱ ጡቡ በተገኘው ማድረግ ይቻላል። ያ የተገኘው እንግዲህ አልዋህ ጣውላ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ረዘም ረዘም ያለ ድንጋይ፣ ኸሸብም ያው እንጨት ማለት ነው። ፍልጥ የተፈለጠ እንጨት አፈሩን መይት የሚከላከል ይሄ ይደረጋል። እንግዲህ በሀገራችን አብዛኛውን የተለመደው እንጨት ነው ብለናል። አሸባ ይፈልጣሉ ሰዎች እንግዲህ ቀብር የሚቆፍሩት ይከፋፈሉና በቀብር ለሕድ የሚበሳ ይኖራል፣ እንጨት የሚፈልጥ ይኖራል፣ ጭቃ የሚያቦካ ይኖራል። እንደዚህ ነው። ድርሻ ድርሻውን አይቶ እንጨት ነው የሚጠቀሙት በሀገራችን አብዛኛው። ከዛ በኋላ ነው እዛ የሚያቆሙት እንጨት ላይ ጭቃ እያቦለቦሉ ያንን እንጨቱን ምን ያደርጉታል? በጭቃ ይመርጉታል። ስለዚህ ችግር የለውም ከተገኘ ነቢያችን ሰለላሁ ዐለይሂ ወሰለም ቁጥራቸው ተዘክሮ تسع لبنات نصبت عليه الصلاة والسلام تسع لبنات 9 ብሎኬት ናቸው የነቢያችን ሰለላሁ ዐለይሂ ወሰለም ለሕድ የተዘጋባቸው ለቢናዎች ብለው አህል ሰየር አስቀምጠዋል። ስለዚህ ለሳቸው ይሄ ስለተሰራ ለቢን መሆኑ ይመረጣል። ከጣጣ አሁን የተባሉት የለቢኑን ቦታ ይዘጋሉ። ثم يهال عليه التراب ይሄን ካረግን በኋላ ለሕዱን ከዘጋንና ከመረግን በኋላ አፈር ይመለሳል። ويستحب أن يقال عند ذلك አፈር ስንመልስ ምን ይባላል አሉ? بسم الله وعلى ملة رسول الله ሰብቷል። بسم الله وعلى ملة رسول الله ይባላል አሉ። نضعك بسم الله نضعك على ملة رسول الله صلى الله عليه وسلم. ويرفع القبر قدر شبر ካለቀ በኋላ የስንዝር ቀድር ከፍ ይደረጋል ከመሬት። ويوضع عليه حصباء إن تيسر ذلك حصባእ ከተገኘ ጠጠር እላው ላይ ከተገኘ፣ ካልተገኘ ችግር የለውም። ويرش بالماء ከተቀበረ በኋላ በውሃ ይረጫል እንዲረጋጋ ይላል። ስለዚህ ይሄንን አህካም ማወቅ ያስፈልጋል ማለት ነው። ويشرع للمشيعين أن يقفوا عند القبر መይቱን የሚሸኙ ሰዎች በመይት ላይ የሰገዱና የቀበሩት ሰዎች ለነሱ መሽሩዕ ይሆናል አሉ። ቀብሩ ላይ ሊቆሙ ቀብሩ ዘንዳ ቀብራችሁ ተቀብሩ አሁን የተባለው ካለቀ በኋላ የቀብሩ ስነ ስርዓት ከተፈጸመ በኋላ ቀብሩ ዘንድ መቆም መሽሩዕ ነው። ወየድዑ للመይት ቆመው የሚያደርጉት ምንድን ነው? ያሸው اللهم اغفر له اللهم ثبته ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም እንደሚያመጡት ይሄንን ተናግረዋል። لأن النبي صلى الله عليه وسلم كان إذا فرغ من دفن الميت وقف عليه ቀብረው ሲጨርሱ ይቆሙበት ነበር ቀብሩ ላይ። وقال استغفروا لأخيكم واسألوا له التثبيت فإنه الآن يسأل። ነቢያችን ምን አሉ? እንግዲህ ይሄ ወንድማችሁን ምን አሉት? እስትግፋር ከአላህ ለመኑለት ለወንድማችሁ፣ ተስቢትም የሚጠይቁት አካሎች መላእክቶች ስላሉ አላህ እንዲያሰብተው ትክክለኛ መልስ እንዲለቅነው ጠይቁ፣ ተማጸኑለት አላህን፣ አሁን መጠየቂያው ሰዓት ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩ መሽሩዕ ይሄ ነው። አሸባ ቀብሮ ሲጨረስ ቀብር ላይ ማንም ቦታ ላይ መንጫጫት አያስፈልግም። ያሸባ ቀብር ላይ በጣም ሰዎች ሱብሃንአላህ ቀልባችንን አላህ ያርጥብልን። ቀልብ ሲደርቅ ያሸባ ሙሽኪል ነው። ወንድማቸው ለወንድማቸው እየቀበሩ ቀብር እየቆፈሩ መሲራቸው ያ መሆኑን እያወቁ ቀብር ውስጥ ወላሂ ለሕድ ውስጥ ቀብር ውስጥ ስለ ዱንያ የሚያወሩም ሰዎች አሉ። አዩ ቀስወቲን ሀዚህ ሙሽኪል ነው በጣም። ስለዚህ እዛ ላይ እትዓድ ያስፈልጋል። ዑስማን ብን አፋን ረዲየላሁ ዐንሁ ከአሁን በፊትም ብለናል፣ ቀብርን ሲያዩ በጣም ያለቅሱ ነበር። ቀብርን ሲያዩ በጣም ያለቅሳሉ። ይሄ እንባቸው ጺማቸውን እስከሚአረጥብ ድረስ ሲጠየቁ ምን አሉ? አወል መናዚል አልአኺራ ይሄ ነው አሉ።
ይህ ካማረ ፈማ ባዕደሁ ሐሰን፣ ይሄ ከከፋ ከሱ በኋላ ያለው ደግሞ ከሱ የከፋ ይሆናል ይላሉ። ስለዚህ መጠየቂያው ሰዓት ስለሆነ እዛ ላይ እስትግፋር ይደረግለታል ቆም ተብሎ ተስቢት እንዲያገኝ ከአላህ እንማጸንለታለን። መሽሩዕ ነው። ከዛ ሌላ ያሉ ነገሮች መሽሩዖች አይደሉም። ያሲን መቅራት፣ አንዳንድ ሰዎች አጅዛ ይዘው ሄደው አጅዛ አድለው እናክትምበት፣ ይሄ መሽሩዕ አይደለም። መሽሩዑ الاستغفار له وسؤال الله له التثبيت. تاسعا ويشرع لمن لم يصلى عليه أن يصلى عليه بعد الدفن. ሰውየው ሲቀበር ሳይሰገድበት ከተቀበረ በኋላ ሊሰገድበት መሽሩዕ ነው አሉ። ሰውየው ቢላ ሶላ ከተቀበረ እዛ ቀብሩ ላይ መስገድ መሽሩዕ ነው። لأن النبي صلى الله عليه وسلم فعل ذلك ነቢያችን ሰርተዋል። المرأة التي كانت تقوم المسجد ቂሳውን ብዙ ጊዜ ያሳልፈናል يا شباب። ታማ ነበር፣ መስጂድ ትንከባከብ ትጠርግ ነበር። ሙታ ለሊት ሰገዱ፣ ለሊት ቀበሯት ሰሃቦች رضوان الله عليهم أجمعين። ስለዚህ ነቢያችን ሲጠይቁ ሲያጡ እንደዚህ እንደዚህ እኮ እርሰውን እንዳናስቸግር ብለን ነው እንጂ የሪዋየተ ነሳኢን ዘክሬ በተፍሲል አሳልፌያለሁ ከአሁን በፊት። ሙታ ቀብረናታል ሲሏቸው ቀብሯን አሳዩኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሰግደውባታል። ስለዚህ ሳይሰገድበት የተቀበረ ሰው አንዴ ተቀብሯል ተብሎ አይታውም፣ ቀብሩ ላይ መስገድ መሽሩዕ ነው አሉ። ማስረጃው ነቢያችን ሰርተዋል። على أن يكون ذلك في حدود شهر فأقل ባይሆን ገደቡ ከሞተበት ዕለት እስከ ወር ድረስ ወይ ከወር እስካነሰ ድረስ ይቻላል። فإن كانت المدة أكثر من ذلك لم تشرع الصلاة على القبر. ከወር ካለፈ ሶላት ቀብር ላይ መስገድ መሽሩዕ አይሆንም አሉ። ለምን? لأنه لم ينقل عن النبي صلى الله عليه وسلم أنه صلى على قبر بعد شهر من دفن الميت. መይቱ ከተቀበረ በኋላ ወር ካለፈ በኋላ ሰግደዋል የሚል ስላልተገኘ ከነቢያችን ሰለላሁ ዐለይሂ ወሰለም ከወር ካለፈ መሰገድ መሽሩዕ አይሆንም አሉ። عاشرا لا يجوز لأهل الميت أن يصنعوا طعاما للناس. لا يجوز ማለት አይበቃም ሐራም ነው አሉ። የሞተባቸው ሰዎች የሟች ቤተሰቦች ለሰዎች ምግብ መስራት ማዘጋጀት አይቻልም። ልጃቸው፣ እናታቸው ወይ አባታቸው ወይ ባሏ ወይ ሚስቱ ሰውየው ሙታበታል። ما ذنبه أن يصاب مرة ثانية ዘመዱን አጥቷል ያሸባብ ሰውየው ወይ ሚስቱን ወይ ባሏን። ከዛ በኋላ የመጣውን ሁሉ አስተናግድ፣ ይሄ ያስቸግራል። ደግሞ የሀገራችን አለት ይሄ ነው። المصيبة مرتين أو ثلاث ይነባበራል። ስለዚህ አህሉል መይት ምግብ አይሰሩም للناس አይበቃም። ለምን? لقول جرير بن عبد الله البجلي الصحابي الجليل رضي الله عنه كنا نعد الاجتماع إلى أهل الميت وصنعة الطعام بعد الدفن من النياحة. እንግዲህ ሰሃቢ ይህን እያለ እንደ አህል الميت ሰዎች መሰባሰባቸውንና አህሉል መይት ምግብ መስራታቸውን ለሚመጡት ሰዎች ከተቀበረ በኋላ ከኒያሃን ቆጥረው ነበረ። ኒያሃ እንግዲህ ሐራም ነው ብለናል። ኒያሃ ማለት ያጀባ ድምፁን ከፍ አድርጎ የመይቱን መሐሲን እያወሱ ማልቀስ ማለት ነው ኒያሃ። ይህን የሚያደርጉ ሴቶች ነበሩ። ካልተበተች ይህን የምታደርገው ናኢሃ የውም አልቂያማ ቀሚስ ሚን ጀረብ ለብሳ አላህ ይቀሰቅሳታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበት ሐዲስ አለ። ይህንን ስላሉ ረዋሁ الإمام أحمد بسند حسن ይህንን ሐዲስ። ስለዚህ አህሉል መይት ምግብ አይሰሩም። አማ صنع الطعام لهم أو لضيوفهم فلا بأس። ዘመድ ሞቶባቸዋል፣ ጎረቤቶች ምግብ ቢሰሩላቸው ወይ ደግሞ ታዚያ ለሚመጣው ለዱዩፎች ቤተሰብ ሌላው ሰው غير أهل الميت ሰርቶ إلى أهل الميت ቢወስድ ይሄ ችግር የለበትም አሉ። هذه يا شباب ችግር የለውም። ويشرع لأقاربه وجيرانه ለመይቱ ዘመዶች لأهله ሳይሆን ቤቱ ላሉ ሳይሆን ለሌላ ውጭ ላሉ ዘመዶች እና ለጎረቤቶቹ أن يصنعوا لهم الطعام። ይሄ መይቱ እንግዲህ አህሉ አብረው ያሉት ናቸው። ከሱ ውጭ ዘመዶች ካሉት ጎረቤቶች ካሉት ለነሱ ምግብ መስራት لأهل الميت مشروع ነው። ማስረጃው لأن النبي صلى الله عليه وسلم لما جاءه الخبر بموت جعفر بن أبي طالب رضي الله عنه في الشام أمر أهله أن يصنعوا طعاما لأهل جعفر وقال إنه أتاهم ما يشغلهم. ማስረጃችን አሉ لأهل الميت አቃሪቦቹ ወይም ደግሞ ጂራኖቹ ምግብ ሰርተው መውሰድ መሽሩዕ ለመሆኑ ጃዕፈር ብኑ አቢ ጣሊብ እንግዲህ ሙዕታ የሚባል ዘመቻ ላይ ከተሰው ኡመራዎች ናቸው ብለናል። ሰነተ 8 من الهجرة هذه يا شباب قبيل الفتح። ዘይድ ብኑ ሐሪሳ የመጀመሪያው አሚር ነው። ከሱ ቀጥሎ ጃዕፈር ነው። ከሱ ቀጥሎ እብኑ ረዋሓ። ነቢያችን ሰለላሁ ዐለይሂ ወሰለም ገና ከመዲና ይህንን ብለዋል። የሰዎች አሚሩ ዘይድ ነው አሉ። إن أصيب فجعفر وإن أصيب فابن رواحة وإن أصيب فليختر المسلمون أميرهم أو كما قال النبي صلى الله عليه وسلم። እንግዲህ ቅሳውን በሰፊው አሳልፌያለሁ። ሁላቸውም ነቢያችን እንዳሉት ቅደም ተከተላቸውን ጠብቀው استشهدوا في مؤتة። ወሬው ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም የጃዕፈር ቤተሰቦች የሚያሻግላቸው busy የሚያረጋቸው ምግብ ከመስራት ነገር ስለመጣ ምግብ ሰርታችሁ ውሰዱላቸው ብለው ስለደነገጉ لأهل الميت أقارب الميت እሱ ጋር የሌሉት ማለት ነው። እሱ ቤት የሌሉት የውጭ ዘመዶቹ ወይም ጎረቤቶቹ ምግብ ሰርተው ቢያመጡ መሽሩዕ ነው። طيب ولا حرج على أهل الميت أن يدعوا جيرانهم أو غيرهم للأكل من الطعام المهدى إليهم። ሰዎች ምግብ ሰርተው ሲያመጡላቸው የመይት ቤተሰቦች ዘመዶቻቸውን ወይ ጎረቤቶቻቸውን ኑ ብሉ ብለው ቢጋብዙና ቢጠሩ ችግር የለውም። وليس لذلك وقت محدود فيما نعلم من الشرع። ወቅት محدود የለውም። እስከ 3 ቀን፣ እስከ 7 ቀን፣ እስከ 40 የሚባል ነገር የለም። ብቻ ሑዝናቸው እስከሚቀንስላቸው ድረስና ተሳብረዋል እስከሚባል ድረስ ቢሰራላቸው ችግር የለውም። እስከዚህ ቀን እስከዚህ ቀን ተብሎ የተወሰነ የለም አሉ። 11 لا يجوز للمرأة الإحداد على ميت أكثر من 3 أيام إلا على زوجها። ሴት የሞተባት ከባል ሌላ ከሆነ ኢሕዳድ የሚባል አለ። መነጣጣት፣ ጌጥ አለማድረግ፣ ኩል አለመኳል፣ አለመቀባባት ምናምን እሱ ከ3 ቀን በላይ አትችልም አሉ። ባሏ ካልሆነ እስከ 3 ቀን ይፈቀዳል። ከ3 ቀን በላይ አይቻልም። فإنه يجب عليها أن تحد عليه 4 أشهر وعشرا። ባል ከሆነ 4 ወር ከ10 ቀን ኢሕዳድ ማድረግ ግዴታዋ ነው። ይበቃል ሳይሆን ዋጅብ ነው ነው የምንለው። يا شباب الذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا ይላል አላህ Subhanahu Wa Ta'ala። ዓም የሚለውን ወይ ሐውል የሚለው በዛ አያ ተነስቷል። على قول الجمهور አመት ነበረ፣ አመቱ በ4 ወር ከ10 ቀን ተነስቷል። طيب ስለዚህ ባሏ የሞተባት ኢሕዳድ ተሐደ ብሎ ሐርኳል ይቻላል። ሐደት ተሐዱም ይባላል ብለዋል። لكن المشهور أن يكون رباعيا أحد إلا أن تكون حاملا ባሏ የሞተባት ሴትዮ ነፍሰ ጡር ወይም እርጉዝ ብትሆን እንጂ فإلى وضع الحمل ኢሕዳዷ የሚሆነው ያን ጽንሷን እስከምትወልድ ድረስ ነው። لثبوت السنة الصحيحة عن النبي صلى الله عليه وسلم بذلك ከነቢያችን صلى الله عليه وسلم ሐዲስ ሰብቷል። يا شباب እንግዲህ ሁለት አያዎች አሉ። ቅድም ያልነው ባሏ የሞተባት 4 ወር 10 ቀን ዒዳ አለባት፣ ኢሕዳዱም ግዴታ ነው የሚል في سورة البقرة አለ። يا شباب في سورة النساء الصغرى ወይም في سورة الطلاق ደግሞ وأولاة الأحمال أجلهن أن يضعن حملهن ይላል። واضح يا شباب። ስለዚህ ያኛውን በዚህ እንፈስረዋለን ማለት ነው። ያኛው 4 أشهر وعشرا የተባለው غير ምንድን ሊሆን ነው? ምንድን ብለን ልንፈስረው ነው يا شباب? غير الحامل ልንለው ነው። حامل ካልሆነ ሌጣ ትባላለች። حائل በአረበኛ حائل እሚሙ ቦታ ሀምዝ ማድረግ ብቻ ነው يا شباب። حامل ማለት ነፍሰ ጡር እርጉዝ ሴት ማለት ነው። حائل ሙርዲዕም ሐሚልም ያልሆነ ሴትዮ حائل በአማርኛ ሌጣ እንላለን በእኛ አካባቢ። በዚህ ምን እንደምትሉት እናንተ። ስለዚህ ያላረገዘች ከሆነ 4 ወር ከ10 ቀን ትጠብቃለች። ማንኛይቱም ሴት ናት። ባሏ ከሞተባት ሕፃን ትሁን عجوز ብቂት ያለች ባልቴት ትሁን የሆነችውን ትሁን ባሏ የሞተባት ሴትዮ እርጉዝ ካልሆነች ምን ማድረግ አለባት? 4 ወር ከ10 ቀን ትጠብቃለች ማንኛይቱም ሴት። طيب እንግዲህ ኢማ ምናምን የሚባለውን አንዘክርም በአሁኑ ሰዓት ስላለ ማንም የሴት አይነት ከነፍሰ ጡር ውጭ ባሏ ከሞተ 4 ወር ከ10 ቀን ዒዳ አለባት። طيب حامل ከሆነ እንግዲህ ሱበይዓ አልአስለሚያ የምትባል ሴትዮ ባሏ ሞተ። ሰሐቢይ ነው፣ ላኪነሁ ሙሃጅር ነበር። ወደ መካ ተመልሶ መካ ላይ ሞተ። እሷው ብዙ ጊዜ ዘክረናል። እሷ ነቢያችንን ጠይቃ ሰለላሁ ዐለይሂ ወሰለም ባሏ በሞተ እንግዲህ እስከ 20 ቀን ሪዋያ አለ ያሸባብ 10 ምናምን ቀን ውስጥ ነው የወለደችው ይላሉ። በ20 ቀኗ ነው የወለደችው ይላሉ። አላ ኩሊ አህዋል በትንሽ ጊዜ በሞተ በትንሽ ጊዜ ወለደች። ወተዓረደት ሊልኹጣብ ከዛ በኋላ እንዳጯት ራሷን ምን ማድረግ ጀመረች? ያሸባብ አንቺም ማገዛ ገዛ አድርጊን አሏት ይባላል። ጫት ቃሚዎች በሀገራችን ያሸባብ እንትን ባል ሲያጡ ጫት ይገዙና ጫት የሚቅሙ ሰዎች ዱዓ አድርጉልን ነው የሚሉ። ዱዓ የሚለውን የሚፈስሩት ያሸባብ ማለሽ በምንድን ነው? አገራችን ዱዓ ከተባለ ያ ነው፣ ያ አይደለም ዱዓ። ይሄ ተሕሪፉ الكلم عن مواضعه ዱዓ ማለት ጫት መብላት ጋር ምንም የሚያገናኘው ነገር የለም። አላኩልን እሷ ባላታ ነው እንግዲህ ሻሂዱ ያመጣሁበት ማለት ነው። ሲያዋት ዝም ብላ ልብሷም እንዳልሆነ ሰውነቷም እንዳልሆነ ዝም ብላ ተበሳቅላለች። እነሱ ያው ያውቋታል ነገሯን። አንቺም አገዛ ገዛ አድርጊን አሏት ይባላል። ምን ማለታቸው ነው? ያሸባ ራስሽን አሁን እቺ ሴትዮ መቀባባት መኳኳል ተዓረደት للخطاب እንደዛ ስትል እንዴ አይቻልም አሏት የተወሰኑ ሰዎች። ባልሽ ሙቶ አሁኑ ምን መጠበቅ አለብሽ ሊሏት ነው ያሸባ 4 ወር ከ10 ቀን መጠበቅ አለብሽ ሊሏት ነው። አሁን ያው ችግር ሲመጣ ወደ ነብዩ አለይሂ ሰላቱ ወሰላም ነው የሚከደው ብለናል። ሄደች፣ በቅተሻል አሉ። ከፈለግሽ ባል ከመጣልሽ ምን ማድረግ ትችላለሽ አሏት ነብያችን ሰለላሁ ዐለይሂ ወሰለም። ማግባት ትችያለሽ አሏት። ስለዚህ እርጉዝ ከሆነች ሌሎች ቀውሎችም ይኖራሉ። የኢብኑ አባስ የዓሊ ናስ ከመጣ በኋላ የማንም ቀውል የለም ብለናል ያሸባ። ስለዚህ ጽንሱን በመውለዷ ብቻ ይሄ እንግዲህ የወሊድ ደም የሚባል አለ፣ እሱን ታያለች። ከዛ በኋላ ታገባለች። طيب أما الرجل فلا يجوز له أن يحد على أحد من الأقارب أو غيرهم። هذه يا شباب ወንድ ከሆነ ኢሕዳድ የለበትም። ያው ወንድ ለሴቶች ያው ትንሽ ሰብር ስለሚያንስ ከባል ሌላ 3 ቀን ድረስ ተፈቅዶላቸዋል። እንግዲህ ኡሙል ሙእሚኒን ኡሙ ሐቢባ ቢንቱ አቢ ሱፊያን ረዲየላሁ ዐንሁማ ጀሚዓን ወንድሟም ሲሞት አባቷም ሲሞት 3 ቀን ቆየችና ከዛ በኋላ በሶስተኛው ቀን ካለፈ በኋላ የሆነ ጃሪያ ነበረቻት። እሷን ቀባባችና የተረፈውን ቅባት እዚህ ላይ እሷ ላይ ቀባችው። ምን አለች? ቀባችና እኔ አሁን ይሄ አስፈልጎኝ አይደለም መቀባባት አለች። ግን ነቢያችን ሰለላሁ ዐለይሂ ወሰለም ማንኛይቱም ሴት ከባል ውጭ ከ3 ቀን በላይ ኢሕዳድ ማድረግ ሐራም ይሆንባታል፣ ክልክል ነው ሲሉ ስለሰማሁኝ እዛ ውስጥ እንዳልገባ ብዬ ነው የምቀባባው ብላ ተናገረች። ሌሎችም من أمهات المؤمنين ይሄን ያደርጋሉ። ስለዚህ ከ3 ቀን በላይ ኢሕዳድ አይቻልም ለሴት ከባል ውጭ። ወንድ ኢሕዳድ የሚባል የለበትም። የሱ ሐለቱና ኹሉቁም على التجلد والتصبر ስለሆነ ኢሕዳድ በወንድ ላይ የለም። ثاني عشر يشرع للرجال زيارة القبور بين وقت وآخر። እንግዲህ من أحكام الميت ወንዶች ቀብርን መዘየር ይችላሉ፣ መሽሩዕ ነው። بين وقت وآخر ማለት በፈለጉበት ሰዓት ዛሬ ሊሆን ይችላል። ዛሬ ዘይረህ የተወሰነ ደግሞ ቆየት ብለህ ልትዘይር ትችላለህ። ባይሆን ዓላማው የዚያረተል ቀብር ዓላማው للدعاء لهم لا لدعائهم፣ እነዛን የተቀበሩትን ሰዎች ድረሱልኝ ለማለት ሳይሆን ለነሱ ምን ለማድረግ ነው ያሸበ ዱዓ አላህ ይማራችሁ እናንተንም እኛንም የዛኛውን ዓለም አላህ ያሳምርልን ወንጀላችንን የኛንም የእናንተንም አላህ ይማርልን ብሎ ለነሱ ዱዓ ለማድረግ፣ ወተረሑም ዐለይህም ከአላህ አዘንታ ለነሱ ለመፈለግ አላህ ይዘንላችሁ ለማለት፣ ወተዘኩር ልመውት ወማ ባዕደሁ መውትን ለማስታወስ ከሞት በኋላ ያሉትም ብዙ ነገሮች አሉ፣ እነሱን ለማስታወስ ለወንዶች ዚያረተል ቁቡር መሽሩዕ ነው አሉ። ማስረጃ ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም ዙሩል ቁቡረ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ እንግዲህ ባዕደ ነህይ ስለሆነ አምሩ አምረል ኢባሃ ይባላል። ያ ሸባብ አምር እንግዲህ አስሉ የዱላ ዐለል ውጁብ አይደለም የምንለው፣ ግን ይህ አምር እዚህ ላይ አምረል ምንድነው እያልን ነው? በውጁብ እንዳይመራ የሚመልሰው ሳሪፍ ነገር ስላለው ለኢባሃ ነው። ቀብሮችን ዘይሩ አሉ። ሪዋየት ሙስሊም ኩንቱ ነሃይቱኩም አን ዚያረቲል ቁቡሪ ፈዙሩሃ ይላል። ፈኢነሃ ቱዘኪሩኩም አልአኺራ። ቀብርን መዘየር አኺራን ያስታውሳችኋል ወይ ታስታውሳችኋለይና እዛ ቀብር ሄደህ እንግዲህ ስታየው ይሄ ሰውዬ እኔ ጋር ሲበላ፣ እኔ ጋር ሲጠጣ፣ እኔ ጋር ሲሰራ የነበረ ነው፣ እኔም እንደሱ ሆናለሁ ብለህ ከሞትን ታስታውሳለህ። ከሞት በኋላ ያለንም ነገር ስለምታስታውስ ወተዘሂዱ ፊ ዱንያ የሚልም ሪዋያ ይኖራል። እሱን ስለምታረግ ዘይሩ ስላሉ ለወንዶች እንግዲህ ዙሩ ሲባል ይሄ ሁለተኛው ዋው ወደሚሩ ጀማዓቲ ዙኩር ነው። ያኛው አይነል ከሊም ነው። ከዛዩ በኋላ ያለው ዋው አይነል ከሊም ነው። ከራው በኋላ ያለው ዋው የወንዶች ጀማዓ ደሚር ነው የሚባለው ያ ሸባብ። ስለዚህ ትእዛዙ ሙወጀህ የሆነው ወደ ማን ነው እያልን ነው? ወደ ወንዶች ነው። የወንዶች ኺጣብ ሴቶችን ሲያካትት የለ የሚሉ ሰዎች አሉ። ሴቶችም ይዘይራሉ የሚሉ ላ፣ የሚያካትተው ማኒዕ ሳይኖር ሲቀር ነው። ሴቶች እንዲገቡ የሚከለክል ሌላ ነስ ሳይኖር ሲቀር ነው። ይሄ እንግዲህ አለ ይላሉ፣ ያመጡ ይሆናል ሰውዬ። طيب خرجه الإمام مسلم في صحيحه. وكان صلى الله عليه وسلم يعلم أصحابه إذا زاروا القبور. ሌላው ማስረጃ ባልደረቦቻቸውን ሰሃቦቻቸውን ያስተምሩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም ቀብርን መዘየር ሲፈልጉ أن يقولوا السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله بكم لاحقون። ይሄን እንዲሉ እንግዲህ ሰላሙ አለይኩም አህለ ዲያር ማለት ያው መቅበራም ዳር ይባላል ማለትም ከዛ ሐዲስ እንረዳለን ይላሉ አልኢማም النووي في شرحه لهذا الحديث። ዲያር የዳር ጀምዕ ስለሆነ ከሙእሚኖችም ከሙስሊሞችም ወኢና ኢንሻአላሁ ቢኩም ላሂቁን እኛ አላህ ቢሻ ወደ እናንተ መጪዎች ነን፣ ወደ እናንተ እንጠጋለን ማለት ነው። ላሂቁን ማለት ይህንንም እስቲስና ያብራራሉ ያ ሸባብ አልኢማም النووي ኢንሻአላሁ ምን ማለት ነው? ያ ሸባብ ሞት ምን ይባላል ብለናል። ቁርአን ላይ ወደ ሁለት ቦታ ምን ብሎ ጠርቶታል? ወዕቡድ ረበከ ሐታ የእቲየከ اليقين ወኩና ኑከዚቡ ቢየውም الدين ሐታ አታነ اليقين። ሸክ መቻለው ኢንሻ ለምን አስፈለገ ኢንሻአላህ የሚለው? ዋዲህ ያ ሸባብ መስአላው ግልጽ ነው አይደለም? ወኢና ቢኩም ላሂቁና ነበር የሚባለው ኢንሻአላህን ምን አስፈለገው ሞት ላይ ጥርጣሬ አለ ወይ ለሚለው የተለያዩ መልስ ሲያቀርቡ ለተበሩክ ነው ኢንሻአላህ ያሉት የሚል አንድ መልስ። ሌላኛው መልስ ኢንሻአላሁ بالنسبة لهذا البقعة እንግዲህ በቂዕ አልገርቀድን ሲዘይሩ ነው ይሄን ያሉት ነብያችን ሰለላሁ ዐለይሂ ወሰለም እና በእናንተ እንጠጋለን አላህ ቢሻ ማለታቸው ቦታውን በሚመለከት ግልጽ ነው ያሸባ። ወማ ተድሪ ነፍሱን ቢአይ አርድ ተሙት አላህ እዚህ መዲና እንድንሞት ሽቶ ከሆነ ያው እናንተው ጋር እዚሁ እንቀበራለን ማለታቸው ነው።
ቦታውን በማየት ነው ያሉም የሚልም መልስ ሰጥተዋል። على كل الأحوال ሱና ነው ይሄንን ዱዓ ይባላል። ونسأل الله لنا ولكم العافية የሚባለው ደግሞ ዓፊያ ለኛም ለእናንተም ከአላህ እንለምናለን። يرحم الله المستقدمين منا والمستأخرين ከኛ ቀደም ብለው የሞቱትን እንደናንተ አላህ ይዘንላቸው የቀረነውም ደግሞ አላህ ይዘንልን ማለት ነው። ወየርሐሙ الله المستقدمين منا والمستأخرين። ስለዚህ زيارة القبور يا شباب ለወንዶች መሽሩዕ ነው ብለናል። ዓላማውና ታርጌቱ የዚያረተ القብር ለመይቶች ዱዓ ማድረግ፣ አኺራን ማስታወስ፣ ሞትን ቀብርን ማስታወስ እንጂ እነሱም እዛ የተቀበሩትን ሰዎች አንተ አጥበህ ከፍነህ ያንን ቅድም የተባለውን ሁሉ ስነ ስርዓት አሟልተህ የቀበርከውን ሰውዬ መማፀን ወይም እሱን መጥራት من أنواع الشرك الأكبر ነው የሚል نموذج አሳልፈናል في هذه الرسالة። أما النساء فليس لهن زيارة القبور ሴትን በሚመለከት ቀብር መዘየር አይችሉም አሉ። لأن الرسول صلى الله عليه وسلم لعن زائرات القبور። ስለዚህ ዙሩ አለው ውስጥ ያልገቡት ለምንድን ነው يا شباب? لعن رسول الله صلى الله عليه وسلم زائرات القبور ቀብርን የሚዘይሩን ሴቶች ነቢያችን ተራግመዋል። ስለዚህ ለነሱ አይቻልም። እዛ ቅድሙ አምር ውስጥ ዙሩ ውስጥ እንዳይገቡ የሚያደርጋቸው ይሄ ነው አሉ። መስአላው እንግዲህ ቀላል መስአላ አይደለችም። ትልቅ ኺላፍ ያለበት ነው። ሙስተቂል ኩቱቦችም የተጻፉበት መስአላ ነው። ላኪን ፊ ኒሃያ ከአሁን በፊትም ሪሳላ ጠቅሼ ሼክ በክር አቢ ዘይድ ረሂመሁላህ የሁለቱንም አዲላዎች አምጥተው የሚከለክሉትን ሰዎች አዲላ አረጅሐው ሂደዋል ብያለሁ። ይሄ ዛኢራት የሚለው በስመል ፋዒልም ሰብቷል ይላሉ። ዘዋራት በሚለውም ሰብቷል ይላሉ። ዙዋራት በሚለውም ሰብቷል ስለሚሉ ዛኢራት ከሰበተ ሙባለጋ አልተነያበትም፣ አስለል ፊዕል ነው የተነያበት። ስለዚህ ዚያረተል ቀብር ምን አስሊሂ ለሴቶች አይሆንም ብለው ሌሎችም አድላዎች አምጥተው የጻፉት ሪሳላ አለ። ሌላ ሼክ በሱ ስም እንኳን ነሽር ቢያደርገው በኋላ ተራጁዕ እንዳደረገ እዛው ሪሳላቸው ላይ ተናግረዋል። ሪሳላውን ፈልጎ ማንበብ من طلبة العلم የሆነ ሰው። طيب ولأنهن ሁለተኛ ማስረጃ يخشى من زيارتهن الفتنة وقلة الصبر ቢፈቀድላቸው ከዚያራቸው መፈተንና ሰብር ትዕግስት ማነስ ስለሚፈራ አይዘይሩም አሉ ቀብርን። طيب ሌላው እግር መንገዳቸውን وهكذا لا يجوز لهن اتباع الجنائز إلى المقبرة ጀናዛን መከተል መሸኘት ወደ ቀብር ሲሄድ ቀብሩ ድረስ አይቻልም አሉ። ለምን? لأن الرسول صلى الله عليه وسلم نهاهن عن ذلك عن اتباع الجنائز። ኡሙ ዐጢያ ሐዲስ አለ في الصحيحين ባይሆን ወለም يعزم علينا ይላሉ። ሑጃው ሪዋያቸው ነው ይላሉ ዑለሞቻችን ሹራሆቹ ያጀባ ነቢያችን نهينا عن اتباع أو نهانا رسول الله صلى الله عليه وسلم أو نهينا عن اتباع الجنائز የሚለውን ሐዲስ ያወሩና ኡሙ ዐጢያ መጨረሻው ላይ ምን ይላሉ? ولم يعزم علينا። ይሄ ራሳቸው ፈህም ነው። ሐዲሱን ካስተላለፉልን ነህዩ አዝም የሌለበትም ቢሆን ነህይ ከተገኘ ነገርየው እንደማይበቃ ይበቃናል። ነህዩ ሙጀረደ ነህይ ቢዱን ዐዚማ ነገርየው የተከለከለ መሆኑን ይበቃናል ይላሉ እብኑ ቀይም አልጀውዚያ ረሂመሁላህ። طيب ስለዚህ اتباع الجنائز ም አይችሉም፣ زيارة القبور ም አይችሉም። أما الصلاة على الميت في المسجد أو في المصلى فهي مشروعة للرجال والنساء جميعا። بالنسبة للصلاة على الميت እንግዲህ ሰሞኑን ረመዳን ሳይገባ ቀርተናል يا شباب في صحيح الإمام البخاري ይመስለኛል أو في غيره على كل حديث صحيح ነው። የሰዕድ ብኑ አቢ ወቃስ የተሰኙ ዝነኛ ሰሐቢ አሉ። من المبشرين بالجنة ናቸው። እሳቸው ሙተው 52 አካባቢ ወይ 55 አካባቢ على الصحيح ሂጅራው 55 ላይ ነው የሞቱት የሚለው አርጀህ ነው። እሳቸው በቂዕ ነው የተቀበሩት። እንግዲህ አቂቅ የሚባል ቦታ ነበር ከመዲና ወጣ ያለው። እዛ ሙተው ቤታቸው على أكتاف الرجال ወደ መዲና አምጥተው እዛ ሰግደው ነው የቀበሯቸው። ስለዚህ አይሻና ያሉ የነብያችን ሰለላሁ ዐለይሂ ወሰለም ባለቤቶች ኡመሃቱል ሙእሚኒን መስጂድ ይምጣ፣ ጀናዛው መስጂድ ይግባ፣ መስጂድ ይሰገድበት፣ እኛም እንድንሰግድበት የሚል አይሻ አሉ። الناس أنكرت ذلك። ጀናዛ እንዴት ነው መስጂድ የሚገባው? واضح يا شباب። አይሻ እንግዲህ من فقهاء الصحابة ናቸው፣ ومن المكثرين من رواية الخبر። ما أسرع ما ينسى الناس አሉ። ሰዎች እንዴት ነው ፈጥነው የሚረሱት? ነቢያችን ሰለላሁ ዐለይሂ ወሰለም على ابني بيضاء መስጂድ ውስጥ እንጂ መች ሰግደዋል? واضح يا شباب። እብነል በይዳ ሁለት ናቸው። እነሱ የተሰገደባቸው እዚህ መስጂድ አይደለ። ለምን ይረሳሉ? ዕልምን ለምን አያስታውሱም? ብለው ኢንካር አረጉ አይሻ ረዲየላሁ ዐንሃ። ስለዚህ الحق معها الصلاة على الميت ጀናዛ እዚህ ካለ ሴቶች እዛው አሉበት ሆነው መስገድ ይችላሉ። ሙሰለ الዒድ ወልጀናዛ ካለ ደግሞ የተዘጋጀ እዛ ከሆነ ጀናዛ የሚሰገደው አሁንም አደቡን ጠብቀው ሴቶች ሶላት ዐለል መይት ይችላሉ። ከተሰገደ በኋላ ወደ ቀብር መሸኘት፣ ከተቀበረ በኋላ ቀብሩን መዘየር፣ ይሄ እሳቸው ባረጀሑትና የወሰኑ ሙሐቂቆች ባረጀሑት አይቻልም ነው። هذا آخر ما تيسر جمعه መሰብሰቡ ላይ ማምጣቱ አላህ ያገራልኝ የመጨረሻው ይሄ ነው ይላሉ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ።